በ20ኛው የቶኪዮ ጃፓን ዓለም አትሌቲክስ ሻምፒዮና ትናንት ሌሊት በተደረገ የወንዶች ማራቶን ውድድር ኢትዮጵያን የወከሉ ሶስቱም አትሌቶች ውድድሩን ሳያጠናቅቁ ቀሩ። አስደናቂ ፉክክር የታየበትን የማራቶን ውድድር ታንዛኒያዊ አትሌት በበላይነት አጠናቋል። ዮሴፍ ሹምዬ ተጨማሪውን አዘጋጅቷል።
የወንዶች ማራቶን ከእኩለ ሌሊት በኋላ ሲደረግ በቶኪዮ ታሪክ ተደግሟል። የተደገመው ታሪክ ግን ኢትዮጵያውያን እስከዛሬ የማይዘነጉት የአበበ ቢቂላ ድል አይደለም። እዚህ ቦታ ላይ በ1964 ጀግናው አበበ ቢቂላ የሮም ኦሎምፒክ ድሉን አስቀጥሎ በማራቶን ታሪክ ለመጀመሪያ ጊዜ ሁለት የኦሎምፒክ ወርቅ ሜዳሊያዎችን ያጠለቀ አትሌት ሆኖ ስሙን በወርቅ ቀለም አጽፎበታል። የእሱን ታሪክ እንዲያስቀጥሉ ደሬሳ ገለታ፣ ታደሰ ታከለና ተስፋዬ ድሪባ ኢትዮጵያን ቢወክሉም የደገሙት ግን የአበበ ቢቂላን አንጸባራቂ ታሪክ አይደለም። ይልቁንስ በ2020 የቶኪዮ ኦሎምፒክ የተመዘገበው መጥፎ ታሪክ ትናንትም ተደግሟል። ከ5 ዓመት በፊት በቶኪዮ ኦሎምፒክ በማራቶን ኢትዮጵያን የወከሉት ሹራ ቂጣታ፣ ሲሳይ ለማና ሌሊሳ ደሲሳ ሁሉም ውድድራቸውን ማቋረጣቸው ይታወሳል። ትናንትም ያ መጥፎ ውጤት ተደግሞ በዓለም ሻምፒዮናው ኢትዮጵያን የወከሉት ሶስቱም አትሌቶች ማሸነፍ ቀርቶ ርቀቱን መጨረስም ተስኗቸዋል። በዚህ ርቀት አሸናፊ ለመሆን 90 አትሌቶች ሲፋለሙ ውድድሩን ማጠናቀቅ የቻሉት ግን 66ቱ ብቻ ናቸው። ሶስቱን ኢትዮጵያውያን ጨምሮም 24 አትሌቶች ደግሞ አቋርጠው ወጥተዋል። በቶኪዮ አየር ንብረት ያላሳበቡት ታንዛኒያዊው አልፎንሶ ሲምቡና ጀርመንን የወከለው አማኑኤል ጴጥሮስ ደግሞ በአድካሚው ማራቶን ልክ እንደ 100 ሜትር አንገት ለአንገት እስከ መጨረሻው ተናንቀው ወርቁን ታንዛኒያዊው አጥልቋል። ነሐሱን ደግሞ ጣሊያናዊው ኤልያስ አዋኒ ወስዶታል። በቶኪዮ ዓለም ሻምፒዮና ኢትዮጵያውያኑ ያስመዘገቡትን ውጤት ይበልጥ አስቆጪ የሚያደርገው ደግሞ አትሌቶቹ በዚች ከተማ በሚደረጉ የግል ውድድሮች ላይ የሚያስመዘግቧቸው ስኬቶች ናቸው። ከዓለም major ማራቶኖች መካከል አንዱ የሆነው የቶኪዮ ማራቶን በ2007 ሲጀመር ከ2007 እስከ 2025 ድረስም ኢትዮጵያውያኑ በወንዶች 7 ጊዜ በሴቶች ደግሞ 8 ጊዜ የቀደማቸው አልነበረም። የ2025ቱ የቶኪዮ ማራቶን ከ6 ወራት በፊት ሲደረግም በወንዶች ታደሰ ታከለ፣ በሴቶች ሱቱሜ አሰፋ አሸናፊ ነበሩ። ትናንት በወንዶች ማራቶን ሀገርን በወከሉበት መድረክ ግን ማሸነፍ አይደለም 41 ኪሎ ሜትሩን ማጠናቀቅ እንኳን አልቻሉም። አበበ ቢቂላ ቀድሞ በገባበት ውድድር ዘግይተው መድረስ እንኳን አልቻሉም። አትሌቶች በግልና በሀገር ውድድሮች ላይ ያላቸው ስኬት ለየቅል እየሆነ መምጣቱና የቀደመው ዘመን የቡድን ስራ ቀርቶ የግል ስልጠናና ታክቲክ እየተዘወተረ መሆኑም የኢትዮጵያ አትሌቲክስ ትልቁ ፈተና ሆኗል።
ኢትዮጵያ በዓለም አትሌቲክስ ሻምፒዮና በተከታታይ ሶስት መድረኮች የብር ሜዳሊያን ያገኘችበት ርቀት ነው የወንዶች 3000 ሜትር መሰናክል። በቶኪዮ የዓለም ሻምፒዮናም የርቀቱ የፍጻሜ ውድድር ዛሬ ቀን ሲደረግ ኢትዮጵያን በመወከል አትሌት ለሜቻ ግርማ፣ ሳሙኤል ፍሬውና ጌትነት ዋለ ይወዳደራሉ። ሞሮካዊ ኤልባካሊም በዚህ ውድድር ለአሸናፊነት ትልቅ ግምት ተሰጥቶታል። አብርሃም አድማሱ በዝርዝር ተመልክቶታል።
የ3000 ሜትር መሰናክል የኬንያውያን የባህል ስፖርት ነው በሚል መገለጫ ቢታወቅም ሞሮካዊው ሶፊያን ኤልባካሊና ኢትዮጵያዊው ለሜቻ ግርማ ላለፉት 6 ዓመታት በኦሎምፒክም ሆነ በዓለም ሻምፒዮናው ቀዳሚዎቹ በመሆን ታሪክን ሰርተዋል። በተለይ ሀገራችን ኢትዮጵያ በቅርብ ዓመታት በአትሌቲክስ ውጤት ከምትጠበቅባቸው ርቀቶች አንዱና ቀዳሚው ሆኗል። ዋነኛውና ተጠባቂ ሰው ደግሞ በተከታታይ ሶስት ዓለም ሻምፒዮና የብር ሜዳሊያ አሸናፊው ለሜቻ ግርማ ነው። እርሱ ከየትኛውም ጊዜ በላይ ኢትዮጵያን በ3000 ሜትር መሰናክል የወርቅ ሜዳሊያ አሸናፊ ለማድረግ ድል ባገኘበት የፓሪስ ኦሎምፒክ የገጠመው የመውደቅ አደጋ ከህልሙና ከስኬቱ አርቆታል። ይህ ከሆነ ከዓመት በኋላ ዳግም ወደ ዓለም አቀፍ ውድድር የተመለሰው ለሜቻ በማጣሪያው ምድብ 3 ዳግም ወድቆ በመነሳት ርቀቱን 8:27.79 በሆነ ሰዓት በሁለተኝነት በማጠናቀቅ አሁንም ለኢትዮጵያ ትልቁ ተስፋ ሆኗል።
አሁን ለሜቻ እየመጣ ነው ያለው በጥሩ ሁኔታ፣ አሁን በጥሩ ሁኔታ እየመጣ ነው። ሳይኮሎጂውም እንትን ብሏል። ከቡድን አጋሮቹ ጋርም አብሮ እየተስማማ እየሰራ ነው ያለውና ይሄም የተሻለ ነገር ይሆናል ብዬ አስባለሁ።
በማጣሪያው በምድብ 1 ኢትዮጵያን የወከለው ጌትነት ዋለ በ8:30.14 ሁለተኛ፣ እንዲሁም በምድብ 2 የተሳተፈው ሳሙኤል ፍሬው በ8:27.54 ሶስተኛ በመውጣት ከየምድባቸው ለዛሬው የፍጻሜ ውድድር ማለፋቸው ለኢትዮጵያ በፍጻሜው የበለጠ ግምት እንድታገኝም አስችሏታል። በሻምፒዮናው የተሻለ ውጤት ለማምጣት በኦሎምፒክ የታየውን የቡድን ስራ ማሻሻል ይጠበቅብናል ሲልም አትሌት ጌትነት ዋለ ከኢቲቪ ጋር በነበረው ቆይታ ገልጾ ነበር።
የተሻለ ውጤት ለማምጣት በትብብር ማለት ኦሎምፒክ ሁሉም ያየ ነው። ተዘጋጅተን ምናልባት ወርቁን ወደ ኢትዮጵያ ለማምጣት ብዙ እንትን ሰርተን ነበረ። እንግዲህ ፈጣሪ የፈቀደው ነው የሆነ። ምናልባት ያን ደግሞ ዘንድሮ ከዛ ልምድ በመውሰድ ዘንድሮ ማለት ያንን ወደ ኢትዮጵያ ለመመለስ የተሻለ ውጤት ለማምጣት በ3000 ሜትር መሰናክል ተዘጋጅተን ያለ ነው ማለት ነው።
አንድ አትሌት በውድድር ወቅት የተሻለ ሆኖ ለማሸነፍ በሜዳ ውስጥ የሚገጥሙትን ተፈጥሯዊና ሰው ሰራሽ ፈተኖችን ማሸነፍ ይጠበቅበታል። በጃፓን ቶኪዮ የተስተዋለው ከፍተኛ ሙቀትና ወበቅም የአትሌቶቹ ፈተና ሆኖ ተስተውሏል። ሆኖም የርቀቱ አሰልጣኞች ከሙቀቱ ይልቅ በርቀቱ ብቅ ያሉ ታዳጊና አዳዲስ አትሌቶች አልፎ ተርፎም ያልተጠበቁ ሀገራት በርቀቱ ትኩረት መስጠት መጀመራቸው የበለጠ ለአትሌቶቻችን ትልቁ ፈተና መሆኑን ያነሳሉ።
ድሮ ኬንያና ኢትዮጵያ ነው የምንለው middle ና long ላይ ስናስብ፣ አሁን ከዛ ሁሉ ወጥቷል፣ ሰፍቷል፣ ዓለም አቀፍ ሆኗል እና ከአሜሪካም ወደ ሰሜን አሜሪካ ያሉ አትሌቶች፣ አውሮፓ ላይ ለዛውም ከአንድ ሁለት አገር በላይ የሆኑ ተፎካካሪዎች፣ አዳዲስ በጥቁር ብቻ የተያዘው እስኪመስል ድረስ የቆየውን event ሌሎቹም አሁን በቅርብ በነበሩ ዳይመንድ ሊጎች ላይ እንዳያችሁት መሰናክል ላይም 3000 መሰናክል ላይም ስታዩ 5000 ላይ እንደዚሁ ተቀራራቢና እንደውም ገነን ያለው ገነን ብለው የወጡ ችሎታዎችን እያየን ስለሆነ ውድድሩ ትንሽ ከበፊቱ በተለየ ይሄ በተለይ መካከለኛና ረጅም ርቀት ላይ ያለው ፉክክር የብዙ ሀገራት ፉክክር መሆኑ ትንሽ ለየት ያደርገዋልና።
እንደ ሌላ ጊዜ ዝም ብለን እከሌ ወርቅ ያመጣል ብለን የምንደመድምበት የለም። በፊት ግምት የምንሰጣቸው ሰዎችም ወይም አገራትም በዛ ደረጃ የምንጠብቃቸው አይደሉም የሚሆኑት። ምንድነው፣ የተለያዩ ውድድሮች ላይ እኛም ገብተናል፣ ዳይመንድ ሊጎች ላይ ብቃታችንን ለማየት። ከዛም ባሻገር ደግሞ ሲወዳደሩም አይተናል። ሌሎቹም ስናይ almost ከ2 ሰዓት ውጪ፣ ወጣ ያለ ሰዓት ውጪ 8:01 የተሮጠው እንጂ አብዛኛው ሌላው እኩልና ተቃራቢ የሆነ በማይክሮ ሰከንዶች ነው እየተለያየ ያለው። በፊት እንደምናስበው ሞሮኮና ኬንያ ብቻ አይደለም የኛ ተቀናቃኝ። አሁን ጀርመናዊም መጥቷል፣ ቤልጂየማዊም መጥቷል። የሚናቁ አይደሉም። አሁን እንግዲህ team ኡም አቅም በፈቀደና ጊዜው በሰጠን መጠን በዛ መልኩ ለማዘጋጀት ሞክረናል። እንግዲህ hopefully የተሻለ ነገር እናመጣለን ብዬ አስባለሁ። አሁንም ቢሆን
ሞሮካዊው የኦሎምፒክና የዓለም ሻምፒዮኑ ሶፊያን ኤልባካሊ፣ ኬንያዊው የ17 ዓመት ታዳጊ ኤድሙንድ ሰሪም፣ አንጋፋው አብርሃም ኪቢዮት ለኢትዮጵያውያኑ ቀጥተኛ ተፎካካሪ እንደሚሆኑ የሚጠበቅ ሲሆን በተለይም በርቀቱ በዩጂንና ቡዳፔስት ዓለም ሻምፒዮና እንዲሁም በቶኪዮና ፓሪስ ኦሎምፒክ የነበረውን የኤልባካሊና የለሜቻ ፉክክር ዳግም ልንመለከት እንደምንችል ቅድሚያ ግምቶች ተሰጥቷል። ረዘም ያሉ ዓመታትን በርቀቱ ኢትዮጵያን የመወከል ዕድል ያገኘው አትሌት ጌትነት ዋለ በመድረኩ ተፎካካሪ ከመሆን ባለፈ የተሻለ ታሪክ መስራት የሚችሉበት አጋጣሚ መሆኑን ይገልጻል።
ያው አንዷ ተፎካካሪ ኢትዮጵያ ናት። እንግዲህ ማለት የምታዩት ነው። በውጤት ደረጃ ኢትዮጵያ ከመሰናክል ያው ቁጥር አንድ ከሚባሉ አትሌቶች ያሉ ኢትዮጵያ ነው አሁን። እና ምናልባት ያው እንደ 3000 ሜትር መሰናክል የተሻለ ውጤት ኢትዮጵያ የተሻለ team አላት ብዬ አምናለሁ። እና አሁንም የተሻለ ውጤት ይመጣል ብዬ ማምነው ለኢትዮጵያ ነው። ማለት medalist የምንሆንበት በሴትም በወንድም የተሻለ team spirit ያለበት ውጤት ነው ያለ እና ዘንድሮ እንግዲህ ምናልባት የተሻለ ውጤት ይመጣል ብዬ አምናለሁ። ጥሩ training አድርገናል። መሰናክል ያው አዲስ ነገር ይኖራል ብዬ አምናለሁ ዘንድሮ።
የቡድኑ አሰልጣኝ ዶክተር ንጉሴ ጌቻሞ በውድድር ምንም ሊፈጠር ቢችልም ርቀቱን ለማሸነፍ አትሌቶቻችን በታክቲኩ የተሻለ መሆን እንዳለባቸው ገልጸዋል።
ምንም ነገር ሊፈጠር ይችላል። ስለዚህ የማሸነፍ እድላችን ሰፊ ነው። የፉክክሩ ግን ኃይለኛ ነው። እዛ ጋር እንደ እቅዳችን ሜዳሊያዎችን ለማምጣት ያስቀመጥናቸው እቅዶች አሉ። ስለዚህ የምንችለውን ያክል technically ማን የትኛው ጋር እንዳለ ነው፣ ማን የማን ደካማ ጎን የማን ጠንካራ ጎን ምንድነው የሚለውን ነገር already ከግምት ውስጥ በማስገባት ልጆቻችን እናስገባለን። ያው ውድድር መሆኑን ግን አንረሳም።
የ3000 ሜትር ወንዶች የፍጻሜ ውድድር ዛሬ ቀን 9 ሰዓት ከ30 ሲል የሚደረግ ሲሆን እስካሁን በዓለም ሻምፒዮናው ሁለት ብርና አንድ ነሐስ ያስመዘገበችው ኢትዮጵያ ተጨማሪ ሜዳሊያ እንደምታገኝበት ይጠበቃል።
ከውጭ በአራተኛው ሳምንት የእንግሊዝ ፕሪምየር ሊግ በ197ኛው የማንቹሪያን ደርቢ ማንቸስተር ሲቲ ማንቸስተር ዩናይትድን 3-0 አሸነፈ። በጨዋታው ኤርሊንግ ብራውት ሃላንድ ሁለት ግቦችን ሲያስቆጥር ፊል ፎደን ደግሞ ቀሪዋን ኳስ ከመረብ ያሳረፈ ተጫዋች ነው። ህሊና ዳነ በዝርዝር ተመልክተዋለች።
የእንግሊዝ ፕሪምየር ሊግ የሳምንቱ ታላቅ ጨዋታ ትናንት ምሽት ተደርጓል። ማንቸስተር ሲቲ ከማንቸስተር ዩናይትድ የአንድ ከተማ ክለብና ጎረቤታሞች መሆናቸውን ተከትሎ ከፍተኛ ተቀናቃኝ የሆኑት ሁለቱ ክለቦች ማንቸስተር ቀይ ወይም ሰማያዊ ናት በሚለው ሙግት ውስጥ ለዘመናት ኖረዋል። በተለይም ከፔፕ ጋርዲዮላ መምጣት በኋላ የታየው የሰማያዊዎቹ ኃያልነት የክለቦቹን የተቀናቃኝነት ስሜት ከፍ አድርጎታል። ለ197ኛ ጊዜ የተደረገው የማንቹኒያን ደርቢ በማንቸስተር ሲቲ አሸናፊነት ሲጠናቀቅ ኤርሊንግ ብሮት ሃላንድ ሁለት ግቦችን አስቆጥሯል። ፊል ፎደን ደግሞ አንዷን ግብ ያስቆጠረ ተጫዋች ሆኗል። በጨዋታው ከፒኤስጂ ማንቸስተር ሲቲን የተቀላቀለው ጣሊያናዊ ግብ ጠባቂ ጂያንሉዊጂ ዶናሩማ የመጀመሪያ ጨዋታውን ያደረገ ሲሆን የዩናይትዱ አለቃ ሩበን አሞሪም ከአዲሱ ግብ ጠባቂ ሴን ላመንስ ይልቅ ባይንደርን በቋሚነት ተጠቅመውበታል። አሰልጣኙ ማቲያስ ኩኛን በጉዳት ማጣታቸውን ተከትሎ ስሎቫኒያዊውን አጥቂ ቤንጃሚን ሼሽኮንም በቋሚነት አሰልፈዋል። በደርቢው ጨዋታ ሁለት ጎሎች ያስቆጠረው ኤርሊንግ ሃላንድ በውድድር ዘመኑ አምስተኛ የፕሪምየር ሊግ ጎሉን ማስቆጠር ሲችል አዲስ ክብረ ወሰንም ተጋርቷል። ከአሁን በፊት ሰርጂዮ አጉዌሮና ዋይኔ ሩኒ በማንቸስተር ደርቢ እያንዳንዳቸው ስምንት ግቦችን ያስቆጠሩ ሲሆን ሃላንድ በተመሳሳይ ስምንተኛ የደርቢ ግቡን በማስቆጠር ከሁለቱ ተጫዋቾች ተርታ መሰለፍ ችሏል። ኖርዌያዊ አጥቂ በእንግሊዝ ፕሪምየር ሊግ በ101 ጨዋታዎች 90ኛ ግቡንም ማስቆጠር ችሏል። ማንቸስተር ሲቲ ከሁለት ተከታታይ ሽንፈት በኋላ ወደ አሸናፊነት የተመለሰበትን ውጤት ሲያስመዘግብ ደረጃውንም ወደ ስምንተኛ ከፍ አድርጓል። ካደረጋቸው አራት ጨዋታዎች በአንዱ ብቻ ድል የቀናው ማንቸስተር ዩናይትድ 14ተኛ ላይ ተቀምጧል። ከጨዋታው በኋላ አስተያየታቸውን የሰጡት የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ በደርቢው ጨዋታ የነበረውን የቡድናቸውን እንቅስቃሴ አድንቀዋል። ዛሬ የቡድኑ መንፈስ የተለየ ነበር ያሉት ፔፕ ጋርዲዮላ የፊት መስመር ተጫዋቻቸው ኤርሊንግ ሃላንድንም አድንቀዋል። እሱ ወደዚህ ከመጣ ጀምሮ በጭራሽ አንገታችንን አስደፍቶን አያውቅም፣ ለዚህ ነው ያስፈረምነው ሲሉ የተናገሩት አሰልጣኙ ዛሬ የነበረው የቡድን መንፈስ አስደናቂ ነበርም ብለዋል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በበኩላቸው ጥቃቅን ልዩነቶች የጨዋታውን ውጤት ወስነውታል ሲሉ ከሽንፈቱ በኋላ የተናገሩ ሲሆን ማንቸስተር ሲቲ ያገኛቸውን አጋጣሚዎች ወደ ግብነት መቀየር ችሏል፣ እኛ ግን አልቻልንም፣ ከደጋፊው በላይ እኔ ተጎድቻለሁ ሲሉም ስሜታቸውን ገልጸዋል። የፔፕ ጋርዲዮላ ማንቸስተር ሲቲ በአምስተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ከአርሰናል ሲገናኝ በውጤት ቀውስ ውስጥ የሚገኘው ማንቸስተር ዩናይትድ ደግሞ ከቼልሲ ይጫወታል። በሌላ የእንግሊዝ ፕሪምየር ሊግ መርሃ ግብር ሊቨርፑል ከበርንሌ ጋር ያደረገውን ጨዋታ 1-0 በሆነ ውጤት በማሸነፍ ተከታታይ አራተኛ ድሉን ማሳካት ችሏል። የሊቨርፑልን ብቸኛ የማሸነፊያ ግብ መሐመድ ሳላህ በጨዋታው መጠናቀቂያ ደቂቃ በተገኘ ፍጹም ቅጣት ምት አስቆጥሯል። የአምናው ሻምፒዮን ሊቨርፑል የፕሪምየር ሊጉን የደረጃ ሰንጠረዥ በ12 ነጥቦች እየመራ ይገኛል።
ለዜና ኢትዮጵያ የተዘጋጁ ስፖርታዊ መረጃዎቻችን በዚህ ተጠናቀዋል። ተመስገን አለባቸው ነኝ። በያላችሁበት ሰላም።